ነገ ነው። ዱአ አድርጉ እንዳንፋታ።
አንድ ሰው እንዳይ
መሐመድ ይዘን እንሂድ እ በቃ ይዘህ ኢትዮጵያ ትሳፈራለህ አሁን። እሺ።
እንዳለ የሸዋ ልጆች ናቸው። የሞቱት ብዛት 20 ነው።
እስኪ አናግረኝ። እዚህ የት ነው ሰፈር? አጣዬ የት አካባቢ?
አላህ ስብሓነሁ ወተዓላ ወንጀሎችህን ሁሉ እንዲምርልህ ትፈልጋለህ? ወንጀሎችህስ በዝተው ከአቅምህ በላይ ሆኗል?
ገባችሁ? እሱ ግን በቁንጅናው ተማምኖ መሀሬ 20,000 ነው፣ እኔን ከፈለክሽኝ 20,000 መክፈል አለብሽ። እንዴት ይሆናል? የተደረገው ለማን ነው? ለሴት ልጅ ነው አደለ? እሱ አክስ ገለበጠው። ከዛ ልጅቷ መጻፈችለት፣ 200,000 ይሰጥሃለሁ አለችው። አላህን አስቆጣ ይህ ሰው፣ ከኔ በላይ ቆንጆ የለም አለ። አላህ በዛ አይነት በሽታ ፈተነው።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ላይ ተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለሽ አላህ። ዛሬም ከመገደ ተመለከታችሁ የተለያዩ ቪዲዮዎች ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆነ subscribe በማድረግ ነባሮች ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
እንዳለ የሸዋ ልጆች ናቸው። የሞቱት ብዛት 20 ነው። ከዛ በላይ ደግሞ ራሳቸውን ስተው ራሳቸው የተከፈለ አለ የሚቃዡ አሉ። እና እዚህ ጋር ደግሞ ይኸው እንደዚህ ሲሆን ሰው እንትን
መሐመድ ይዘን እንሂድ እ በቃ ይዘህ ኢትዮጵያ ትሳፈራለህ አሁን። እሺ እ
እስኪ አናግረኝ። እዚህ የት ነው ሰፈር? አጣዬ የት አካባቢ? ሸዋሮቤ። አልሐምዱሊላህ አልሐምዱሊላህ፣ እንኳን ተረፍክ። ስንት ሰው ናቸው እናንተ መኪና? ሹፌሮቹም ሞተዋል አይደል? ዘመድ አለ እዚህ ሀገር? ማን ነው ማን ነው?
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ እንደተመለከታችሁት ማለት ነው። እነዚያ ሁለት ሰዎች እንግዲህ ከ20ዎቹ የተረፉ ናቸው። ሌሎችም አሉ እንግዲህ አልወጡም በቲክቶክ ማለት ነው። ከትናንትና ወዲያ አካባቢ ምሽት ላይ ወደ ሪያድ ሊገቡ አካባቢ ሲል እንግዲህ መኪና አደጋ ተከስቶ ስደተኞች ኢትዮጵያኖች ናቸው። 20 ኢትዮጵያን ወዲያውን ሞተዋል ማለት ነው። እንግዲህ 30 ናቸው፣ ሁለቱ የመን ናቸው ሲባል ነበር። እንግዲህ ሆስፒታል ገብተዋል። በዛ ልክ የምታውቋቸው ካላችሁ ቪዲዮን share share እያደረጋችሁ ለቤተሰቦቻቸው እንድታደርሱ ቤተሰቦቻቸው እንዲገኙ ለማለት እወዳለሁ። ኢንሻአላህ እኛም የአላህ ነን፣ ወደ እርሱም ተመላሽ ነን። ለሞቱት እህት ወንድሞቻችን አላህ ይርሐማቸው፣ አላህ የጀነተል ፊርዶስ ያደርጋቸው። ቤተሰቦቻችን እንቀይራለን፣ ራሳችን እንለወጣለን ብለው ከሀገር ወጥተው በዛ ደረጃ እንግዲህ አደጋ ደርሶባቸው ህይወታቸው ሊያልፍ ችሏል ማለት ነው። በየትኛው ቅጽበት እንደምንሞት አናውቅም። የእኛም ተራ እንግዲህ ይደርሳል ማለት ነው። ስለዚህ ይህንን ቪዲዮ share share አድርገን ለቤተሰቦቻቸው እንድናደርስ በአክብሮት ጠይቃችኋለሁ። ምን እንደምል አላውቅም። ወዶ አይደለም ሰው ከሀገሩ የሚወጣው፣ ነገር ግን በዛ ደረጃ ሲሆን ደግሞ በጣም ያሳዝናል። ድንበር ላይ የተለያዩ ቦታዎች ላይ እንግዲህ ወጥተው እየቀሩ ያሉበት ሁኔታ ነው እህቶቻችን ወንድሞቻችን ማለት ነው። አላህ ይጠብቀን ወጥቶ ከመቅረት፣ በጣም ያሳዝናል። ቪዲዮን share እናድርገው ለማለት እወዳለሁ።
አላህ ስብሓነሁ ወተዓላ ወንጀሎችህን ሁሉ እንዲምርልህ ትፈልጋለህ? ወንጀሎችህስ በዝተው ከአቅምህ በላይ ሆኗል? በዚህ ትንሽ ነገር ብቻስ አላህ ወንጀልህን እንደሚምርልህ ታውቃለህ? ይህ ቪዲዮ ለምትወዳቸው ሰዎች በሙሉ share አድርግ። ረሱላችን ሰለላሁ ዐለይሂ ወሰለም እንደዚህ አሉ፣ ما من عبد يذنب ذنبا፣ አንድ ባሪያ የለም ወንጀል ቢሰራ ቢሆን እንጂ ያ ባሪያ ውዱኡን አሳምሮ ثم يقوم فيصلي ركعتين፣ ከዛ በኋላ ውዱ ካረገ በኋላ ሁለት ረካ የሰገደ የሆነ ሰው ثم يستغفر الله إلا غفر الله له፣ እዛ አላህ ምህረት ይጠይቀዋል አላህ ወንጀሉን ቢምርለት ቢሆን እንጂ ብለው ረሱላችን ሰለላሁ ዐለይሂ ወሰለም ተናግረዋል። ያ ረሕማን፣ አላህ ወንጀሎቻቸው በሙሉ ተምረው ጀነት የሚገቡ ባሪዎቹ አላህ ያደርገን። ማሜ ሐቢቢ ነኝ። ኢንሻአላህ ጀነት እንገናኛለን።
ወሰላሙ አለይኩም።
ሁላችሁም ጀነት እንገናኝ። اللهم صل وسلم على سيدنا محمد صلى الله عليه وسلم። ዛሬ اليوم الجمعة ፍክት ድምቅ ሽብርቅ ያለ ጁምዓ እንደሆነላችሁ ተስፋ አድርጋለሁ። በነቢያችን ላይ ሰለዋት አውርዱ። በዛ ደረጃ እንግዲህ ወንጀሎቻችን ማስማር ከፈለግን ይህን ድርጊት ማድረግ ይኖርብናል። ወንጀሉን ማስማር የማይፈልግ ሰው አለ ብዬ አላምንም። ኢንሻአላህ በሰማነው የምንጠቀም ያድርገን። ወደ ላይኛው ቪዲዮ አለፍኩላችሁ። Surprise ነው የሆነብኝ ይሄ ቪዲዮ ማለት ነው። በስተመጨረሻ ይሄም ድራማ አይደለም መቼም፣ process ኡን በጣም ሂደውታል። እስኪ ሰርጋችን ነገ ነው እያለ ነው።
ሰርጋችን ነገ ነው። ዱአ አድርጉ። እንዳንፋታ።
አንድ ሰው እንዳይቀር።
እንዳንፋታ የበርኪ
እንዳንፋታ አላለም።
አሁንማ ከፎቅ ላይ ነው ራሴ የምወረው።
አይ እንደዚህ አይነት ቀልድ አቁሙ። ቢያንስ ከድግሱ በኋላ ብንፋታ።
ከፎቅ ላይ ነው
ጾም ያለ ነው ናፍራን ላይ ነው ያለ ነው።
ከድግሱ በኋላ ከድግሱ በኋላ ሳልፈልግሽ እንዴ?
ይኸው እዚሁ መጥቼ ቤሎ ከተከራየሁበት ቦታ በዚሁ ራሴን
ትለቂያለሽ። አላጠረም ግን ፎቁ አላጠረም።
ያውቁታል። በጣም ረጅም ነው።
እያስፈራራችሁ
መቼም የአዳማ ሰዎች ታውቁታላችሁ።
እና እንደዚህ አይነት ሴጣን አይስማሽ። ከሰማ ነይ ይልሻል፣ አውራሽ ይጠራሻል፣ ይጎትትሻል።
ዳይ ተለበሰ መርዙ እዚህ ጋር ነው የሰራው። መርዙ እዚህ ጋር ነው የማሪና መርዝ ወፍ ገና እናያለን።
የታሰረው።
የማሪና መርዝ መጠጣቷ መርዝ ጠጥታ በላችሁ።
ሙሽሪት እንኳን ደስ አለሽ፣ ሙሽሪት እንኳን ደስ አለሽ፣ አላህ ለዚህ ያበቃሽ። ሙሽሪት እንኳን ደስ አለሽ፣ ሙሽሪት እንኳን ደስ አለሽ፣ አላህ ለዚህ ያበቃሽ። ከበፊቱ ማግደሽ ኸይረኛ ትዳር እንዲገጥምሽ፣ ሌሊት ተነስተሽ እየሰገድሽ ሁነኛ ባልም እንዲሰጥሽ፣ ሁነኛ ባልም እንዲሰጥሽ እውን አረገው የፈጠረሽ አላህ ለዚህ ያበቃሽ። ሙሽሪት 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 ሙሽሪት።
ምለው ኒካ ታስሯል። እኔ የምለው በዛም አልፎ ደግሞ ሀዩ ሰልማለች ማለት ነው። እንዴት ነው? አንቺም በሃይማኖቴ እኔም በሃይማኖቴ ነው። ነገር ግን እዚህ ደረጃ መድረሳቸው በጣም የሚገርም በጣም የሚገርም ነው። መርዙ ሰርቶልሻል አንቺየው፣ እንዳንቺ ነው ከተጋቱት። የሚያሳምም መርዝ ነው የጠጣችው ማለት ነው። የገፋፏቸው አይደለም። ወላሂ መርዝ መጠጣት ያጀማ፣ እኔ ሁሌ የምለው ነገር ነው። ያጀማ ወላሂ የተፈጠርንበትን ዓላማ ልናውቅ ይገባል። ሶላታል ጀናዛ እንኳን አይሰገድብንም። ብዙዎች አለን አረብ ሀገር ሁናችሁ እንዲሁም ደግሞ እዚሁ ኢትዮጵያ ሁናችሁ የማትጠብቁት ሰው ሁሉ ጭምር እየጠጣ ያለበት ሁኔታ ነው። ወንድ ሁሉ እየጠጣ ነው ያለው። ወላሂ ወንድ ሁሉ እየጠጣ ያለ በወንድ በመርዝ በሴት ምክንያት እየሞቱ ያሉ ወንዶች ብዙዎች አሉ። ያጀማ አላህን ልንፈራ ይገባል። አላህን ልንጠነቅ ይገባል። በዚህ ደረጃ እንግዲህ እንዴት እንደተጃመሩ ታውቃላችሁ ብዬ ነው አስባለሁ። በዛ ደረጃ ነው ያወራሁት ያለሁትም ነበረ እና ማጋባታችሁ፣ አንድ ላይ መሆናችሁ፣ ሀላል መመስረታችሁ ሁሉንም ያስደስታል። በዚህ case የሚቀና ያለ ይኖራል ብዬ አላስብም ከሱመያ ውጭ ማለት ነው። ሱመያን እንግዲህ አላህ ይሁናት ሁለተኛ ስለደረበባት ማለት ነው። ከዛን ውጭ ብዙዎቻችሁ ትወዳላችሁ፣ ምክንያቱም ሀላል እስከሆነ ድረስ ማለት ነው። ሀላል መርጦ ከተጣመረ ከይር ነው ብዬ አምናለሁ። በዚህ ደረጃ ግን የእምነቷ ጉዳይ እስካሁን ይፋ አልሆነም። ከዛም አልፎ ደግሞ ኒካ ታስሮ አልታሰረም የሚለው ነገር ያለ ኒካ ሆኖ የሚጋቡት ለቪዲዮ አላውቅም። አላህ አለም። ጥሩ ነው አካሄዳችሁ ወደ ከይር ነገር ይመራል ይመስለኛል። ለማንኛውም ሀላል አንድ ያድርጋችሁ፣ ያጣምራችሁ፣ ሰርጋችሁንም ምን በላይ አድርገን በቪዲዮ ማለት ነው። ይመቻችሁ። በዚህ ጉዳይ ላይ ምን ሀሳብ አላችሁ? እስኪ ሀሳባችሁን አካፍሉ። በአይመን ጉዳይ እስኪ እንመልከት። ሙቤ ያካፈለን መረጃ አለ፣ በጋራ እንመልከት።
ገባችሁ? እሱ ግን በቁንጅናው ተማምኖ መሀሬ 20,000 ነው፣ እኔን ከፈለክሽኝ 20,000 መክፈል አለብሽ። እንዴት ይሆናል? መሀር የተደረገው ለማን ነው? ለሴት ልጅ ነው አደለ? እሱ አክስ ገለበጠው። ከዛ ልጅቷ መጻፈችለት 200,000 እሰጥሃለሁ አለችው። 200,000 የኦርዶን ድርሃም እሰጥሃለሁ እኔም ብቻ አግባኝ አለችው። ሴቶች ሁሉ አበዱ።
ገባችሁ? ይሄ ደግሞ social media ላይ ትክክል አይደለም። አላህን አስቆጣ ይሄ ሰው፣ ከኔ በላይ ቆንጆ የለም አለ። አላህ በዚህ አይነት በሽታ ፈተነው። ያ ጀማ ተመልከቱ፣ ሱብሓነላህ። እናንተ ይህን ስዕል ብቻ ፎቶ ተመልከቱ፣ ተመልከቱ። እንግዲህ ይህን የመሰለ ልጅ አላህ እንደዚህ አሳምሮ ፈጥሮት በመልኩ ተማምኖ እኔ መልክ አለኝ፣ በመልኬ ነው፣ ይሄን ያህል ብርን ስጡኝ፣ ይሄን አረጋለሁ፣ እኔ ነኝ ቆንጆ፣ ከኔ በላይ የለም ሲል አላህ ደግሞ ከዚህ ወደዚህ መልሰለት። የ23 ዓመት ልጅ ነው። 23 ነው እድሜው ያጀማ፣ 23። በ21 ዓመቱ ነው መሊኩል ጀማል ያሸነፈው ውድድር ተወዳድሮ ማለት ነው። በ23 ዓመቱ ተመልከቱ ምን እንደሚመስል። 23 ነው እድሜው እዚህ ጋ እና እዚህ ጋ። ይህ 2023 ነው። እዚህ ዓመት ላይ 2024 ላይ ምን እንደሚመስል ተመልከቱ። በአንድ ዓመት ውስጥ ለውጥ። ስለዚህ ኩራት ጥሩ አይደለም። እየወጣችሁ ቪዲዮ እየሰራችሁ እንዲህ ቆንጅናሽን ተማምነሽ በሙዚቃ በምናምን የምትሰሪ እህቴ ከዚህ ወንድሜ ተማሪ ልልሽ እፈልጋለሁ። ነሲሐ ሚኒ። በአሁኑ ሰዓት ላይ አረቦቹ በዚህ ልጅ ፎቶ እንዳለ ተሰጥተዋል። የአረብ ሚዲያ ጠቅላላ የሚያወራው ስለዚህ ልጅ ብቻ ነው። ስለዚህ ልጅ ግን ልንገራችሁ የሚገርመውን ነገር አዳምጡኝ። Copy link አድርጉ። ይሄ ልጅ ከዚህ በኋላ አላህ ከፈተነው ፈተና ተምሯል አልተማረም? ወስየ ጽፏል። አሁን አልጋ ላይ እያለ እንደዚህ ተኝቶ ወስየ ጽፏል። ምን ብሎ እንደጻፈ ታውቃላችሁ? ይሄ ነው ወሳኙ። አዳምጡኝ። ዋናው point ኡ እዚህ ጋር ነው። እየወጣ እንደኔ ቆንጆ የለም ሲል ነበረ አደለ? አደለ ወይ ነኝ? ትክክል ነው አይደለም? ቆይ አንዴ አንዴ ጠብቁኝ። ቪዲዮውን ብቻ ልድገምላችሁ። معلش حبايبي፣ አንዴ ቪዲዮ ልድገምላችሁ፣ ጠብቁኝ።
አላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ተመልከቱ፣ በዚህ ደረጃ መረጃውን ሰምታችኋል። ይህ በጣም የሚያሳዝን ነገር ነው። እንግዲህ በራሳችን የምንኮፈስ፣ በራሳችን የምንተማመን፣ ብዙ ነገር የምናደርግ ሰዎች አስባችሁታላ። እሱ ለመህር ነው እንግዲህ 20,000 ድርሃም የጠየቀው ለራሱ ማለት ነው። እሱ እኮ ነው ከፍሎ እኮ መህር እንትን የሚለው እኮ ኒካ የሚያስረው። ሱብሃነላህ። ግን ሴትየዋ የሰጠችውን አግባኝ 200,000 ሁሉ አደርግልሃለሁ ብለዋለች። በዛ ልክ ራሳችን የምንመጻደቅ ሰዎች አላህ በየትኛው ቅጽበት እንደሚጥለን አናውቅም። የሰጠን በሙሉ ነገራቶች ሁሉ ነገራቶች የአላህ ናቸው። ስለዚህ በአላህ ነገር በተሰጠን ነገር አመስግነን ሌላም ልንፈልግ ሌላም ልንጠይቅ ይገባል እንጂ ሳናመሰግን ልክ እንደ ራሳችን አድርገን ተኮፍሰን ብዙዎችን በዛ ነገር የምንስል ሰዎች ከባድ ነገር ነው። ምክንያቱም ገንዘብ ሰጥቶን ገንዘባችን ማንነጠቅ ይመስለን በገንዘባችን ሁሉን ነገር እናደርጋለን ብለን የምናስብ ሰዎች ብዙዎች አለን። ከድርጊት ልንቆጠብ ይገባል። ከዚህ ህይወት ልንማር ይገባል። አላህ እኔና እናንተንም ከእንደዚህ አይነት እንግዲህ ነገር ይጠብቀን ለማለት እወዳለሁ። በጣም የሚያሳዝን ነገር ነው። በዚህ ጉዳይ ላይ የተሰማችሁን ሀሳብ፣ ስሜት ግለጹ። ብዙዎቻችን አለን ብዬ አምናለሁ።